አባይ እንግዲህ ለእኛ በራችን ነው። በአራቱም አቅጣጫ ወንዞቹ የሚወጡበትን ቦታ ይኸው ለዘመናት ጠላት የሚገባባቸው ቦታዎች ናቸው። ለዘመናት
ከነስሙ ዳር ሀገር ነው የምንለው።
በአባይ ምክንያት ከውሃ ጋር ቃል ኪዳናችንን የምናድስበት ነው የሚሆነው። በእያንዳንዱ ቦታ ይሄ ሁሉ ምስቅልቅል፣ ይሄ ሁሉ መከራ የዛ ውጤት ነው እና ያንን አላየንም ማለት የአባይን መስታወትነት አላየነውም። ለምሳሌ እያንዳንዱ ችግራችን ላይ እንዲህ ብንቆም አባይን ነበር የምናየው።
አዎ፣
ያ ጉባ እኮ ምድረ በዳ የነበረ ቦታ ላይ ሐይቅ ተሰራ። አንድ ትልቅ ፖለቲከኛ እኮ የአባይን ግድብ ጉዳይ ለከሌ ትተነዋል ያላለ እኮ እዚህ ሀገር ላይ።
ድንበር አካባቢ መልማት ማለት
በውሃ ጠፋን እንጂ በውሃ አልኖርንም። እና አሁን በውሃ ወደ መኖር ነው። አሁን እኮ ጉዳዩ በውሃ ወደ መኖር ነው። ኢትዮጵያ ትልልቅ ወንዞች ብቻ ያሏት ሀገር ተብላ አትገለጽም። በትልልቅ ወንዞቿ ትልቅ ሀገር የሰራች ሀገር መሆን አለባት እና እሱ ላይ በደንብ እኔ በሚዲያም ሌላውም የሚመለከተው ምናምን ትውልዱ እንዲቆጭ ነው ማድረግ ያለበት።
አገር ሰራለሁ የሚል ሰው አገር አንድ ለማድረግ የሚጠቀምበት መርህ ነው።
አባይ ዳርቻዎች ትልልቅ ሪዞርቶች አሉ ግብፅ ውስጥ፣ expensive ናቸው። ናይል ላይ ማደር ትርጉም አለው። አባይ ከእናት ሀገሩ ሲወጣ የመጨረሻው ነጥብ ላይ ማደር ትርጉም አለው።
አሁን ከቱሪዝም አኳያ ነው የማወራው። እንደዚህ imagine የምታደርገው ንጋት ሐይቅን ከዚህ በኋላ
እኛና ልጆቻችን በአባይ ጉዳይ ላይ የተለያየ ነው። እነሱ ጋር ከፍ ያለ ስሜት ነው ያለው፣ ከኛ ይበልጣል። ስለዚህ የሚመጣው ትውልድ ትርጉም አለው። ኦ ትልቅ ሪዞርቶች ይገነባሉ። ከዛ ባሻገር የሚለሙ ከተሞች፣ ዙሪያውን የሚለሙ ከተሞች አሉ። እኔ በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ትልቅ ሀገር ሲኖር ትልቅ ሰው ትሆናለህ። ትንሽ ሀገር ካለ አንተ ትልቅም ብትሆን ትንሽ ነህ፣ የትም ብትሄድ ያው ነህ። የመጣህበት ይታወቃል። የመጣህበትን አትደብቅም። ስለዚህ መጀመሪያ በጣም ተረባርበን የትልቅ ሀገር ባለቤት መሆን ጉዳይ ወደኋላ ሊባል የሚገባው አይደለም።
መሆን ነው። የተገፋንበትን መጠን፣ የተበደልንበትን መጠን አዲስ ትውልድ ይህንን ማወቅ አለበት።
ፈጣሪ ወንዝ ከሰጠ፣ ሰው ከሰጠ ቀጥሎ ያንተ ጉዳይ ነው። ከሱዳን ጋር ብዙ ጊዜ የምንጨቃጨቅባቸው የቋራ፣ ሁመራ፣ መተማ ዙሪያ ያሉ መሬቶች እዛ አካባቢ ትልልቅ ኢንዱስትሪዎች ኖሮ ቢሆን፣ ትልልቅ የኢኮኖሚ ማዕከሎች ኖሮ ቢሆን ይሄ ሁሉ ትርምስ እኮ አይመጣም። ልባችን ውስጥ እንዲህ አይነት ሀሳብ እንዳለ ዓለም ማወቁ በራሱ በቂ ነው ብሎ ነበር መሰረተ ድንጋዩ ሲጣል ገና። ከዛ በኋላ የተወሰኑ ጊዜያት ይሄ ጸጥ ያለበት ጭልም ያለበት ጊዜያት ሰው ተስፋ ቆርጦ ያው ይሄ የሚያልቅ ነገር አይደለም ምናምን ብሎ አስቦ ነበረ። አባይ ለአንተ ምንህ እንደሆነ የሚገባ በአባይ ምክንያት በየቀኑ በየጊዜው የሚደገስልህ ምን እንደሆነ ስትረዳ ነው።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በውሃ ላይ ወጋችንን ዛሬ ከሄኖክ ጋር እንቀጥላለን። ሄኖክ እንኳን ደህና መጣ።
እንኳን ደህና ቆያችሁ፣ እንኳን አደረሳችሁ፣ እንኳን አደረሰ።
እንግዲህ እንደ ታላቅ ወንድም ጥሪዬን አክብረህ ስለመጣ በጣም ነው የማመሰግነው።
እንደ ታላቅ ወንድም ብቻ ሳይሆን እንደሰራ ሰው፣
አብሮ እንደሰራ ሰው፣
አብሮ እንደሰራ ሰው አይደለም፣ እንደሰራ ሰው፣
አንተ እንደሰራ ሰው ነው።
አንድን ጋዜጠኛ እንዳበቃ ሰው፣ እንዳሳደገ ሰው እንደዚህ አብረን ቁጭ ብለን ለማውራት ስለበቃን ደስ ብሎኛል።
አይ እሱ ይበዛብኛል። ሰው ራሱ ነው የሚሰራው። በነገራችን ላይ ትልቁ አንድ ሰው ማድረግ ከቻለ እድል ይሰጣል እንጂ እያንዳንዱ ሰው ራሱ ነው የሚሰራው። እኔ በዚህ አምናለሁ። እኔም ከእናንተ ጋር አብረን በሰራንበት እድል ራሴን ለመስራት እድል አግኝቻለሁ ብዬ አስባለሁ። ከሁላችሁም የተጠራቀመ እውቀት ነው የጋራ ነገር የገነባ ነው ብዬ አስባለሁ። አመሰግናለሁ በጣም። Anyway እንኳን ደስ ያለህ።
እንኳን አብሮ ደስ አለን። እኔ በጣም ደስ ብሎኛል።
ያው ስለማቅም engagementን ስለማቅም በጉዳዩ ነበረህን ትኩረት መመላለስ ስለማቅም ነው በተለይ እንኳን ደስ ያለህ ያልኩት እንጂ ሁላችንም ደስታ ነው።
በጣም ነው ደስ ያለኝ።
በእርግጥ
አዎ እንደገና ደግሞ አየህ አዲስ ዓመት ብዙ ጊዜ ሁልጊዜ ግለሰቦች አዲስ ዓመት በአዲስ ነገር ነው የሚያከብሩት። ማለት አዲስ ትምህርት ቤት፣ አዲስ የስራ ቦታ፣ አዲስ environment፣ አዲስ ተስፋ ምናምን። ግን ሀገርን ያክል ነገር ከዚህ በፊት ያልነበረውን ነገር ኖሮት አዲስ ዓመት መቀበል ደስ ይላል በጣም።
በጣም ብዙ ነገር ነው አብረን የሰማነው። Future ኡን አብረን የሰማነው። የተሻለ ጊዜ እየመጣ ኢትዮጵያ ወደ ተሻለ ነገር የተሻገረች መሆኗን ቃልም ተግባርም ነው አብሮ እየታየ ያለው። ለሁሉም መልካም ነው። ስንጀምረው ትዝ ይልሃል። ሲጀመር የህዳሴ ግድብ ፕሮጀክት ሲጀመር፣ የህዝብ ማስተባበሪያ ጽሕፈት ቤት ሲቋቋም፣ የሚዲያ ስትራቴጂ ሲወጣ ይሄ vibe ነበር ትንሽ። የዛን ጊዜ ግን ሁሉም ሰው በጥርጣሬ ውስጥ ነበር። መደፈሩ መታሰቡ ነበር ሰውን የሚያስደስተው። ምን ነበር ያንተ feeling?
ለምን መሰለ ግን እኔ አሁን ያው ከግብጽ ጋር ያለን attachment ዝም ብሎ አይደለም። መሀላችን እኮ ሌላ ሀገር ያለ አይመስልም። በጣም ይኸው የጎረቤት ሀገር attachment ነው ያለን። ስለዚህ ኢትዮጵያውያን አባይ ላይ ምንም አያደርጉም የሚለው ሀሳብ የግብፃውያን ብቻ አልነበረም፣ ለዘመናት የእኛም ነበር። እኛም አባይ ላይ ምንም አናደርግም ብለን ነበር የተቀመጥነው። አንዳንዶች ደግሞ አልፎ ሄዱና አናደርግም ብቻ ሳይሆን መደረግ የለበትም ብለው ሁሉ የሚያምኑም ነበሩ። እና የዛን ጊዜ እንግዳ ነገር ነው ማለት አይ ግማሹ አይሆንም ብሎ ያስባል፣ ግማሹ የ political ማጭበርበር፣ ግማሹ አጀንዳ አድርጎ ያስባል። ብዙ የተለያየ ነገር ነበረ። ግን ደግሞ የጋራ የምትለው ሰው ሁሉ ቁጭት ላይ ይሄ እንግዳ ነገር፣ አዲስ ስሜት የሚፈጥር ነገር፣ እውነት ለመናገር ሲበሰር እኮ የተመረቀ ነበር የሚመስለው ስሜቱ ሰው። እና አንዳንድ ሰው በቃ ባይሰራ ግን ልባችን ውስጥ እንዲህ አይነት ሀሳብ እንዳለ ዓለም ማወቁ በራሱ በቂ ነው ብሎ ነበር መሰረተ ድንጋዩ ሲጣል ገና። ከዛ በኋላ የተወሰኑ ጊዜያት ይሄ ጸጥ ያለበት ጭልም ያለበት ጊዜያት ሰው ተስፋ ቆርጦ ያው ይሄ የሚያልቅ ነገር አይደለም ምናምን ብሎ አስቦ ነበረ። አንዱ እንግዲህ ችግራችን የአባይን ጉዳይ በግብፃውያን መጠን እኛ አለመረዳታችን ነው። ማለት አባይን እንሰራለን፣ አባይን እንገድባለን፣ የአባይ ባለቤት እንሆናለን ስንል ልክ አንድ ወንድ ሙሽራ ሴቷ ቤት ሄዶ ይዟት የሚወጣው አይነት ቀላል ጉዳይ አድርገን ነው ያየነው። ያ አሁን እንዳየው ባለፉት ዓመታት የእያንዳንዱን ቤት ያንኳኳ ችግር ነበር። እያንዳንዱን ጎጆ በእያንዳንዱ ቦታ ይሄ ሁሉ ምስቅልቅል፣ ይሄ ሁሉ መከራ የዛ ውጤት ነው። እና ያንን አላየንም ማለት የአባይን መስታወትነት አላየነውም። ለምሳሌ እያንዳንዱ ችግራችን ላይ እንዲህ ብንቆም አባይን ነበር የምናየው።
አዎ።
ስለዚህ የዛ ችግር አንዳንዴ ሄድ መጣ ወሰድ ስሜት በረድ የሚያደርግ ነገር ነበረው። ከሙሌቱ በኋላ ግን እውነት ለመናገር የሁሉም ሰው ስሜት እንዲህ ያቆበቆበ ነበር። ያው ጉዳዩ በደንብ ታየው የለ የተጠራቀመ ውሃ፣ ያ ጉባ እኮ ምድረ በዳ የነበረ ቦታ ላይ ሐይቅ ተሰራ እና ውሃ ተከተረ። ካስታወስክ አንድ ጊዜ ድልድዩ ወንዙ ሲቀየስ የነበረው ስሜት በጣም እኮ progressive ነበር።
የመጀመሪያው diversion ነበረ።
ያን ጊዜ የነበረው ስሜት እንግዲህ አይተዋል ሰው። ስለዚህ በእያንዳንዱ ቀን አብሮ እየተሰራ ከአባይ ጋር ያለው ግንዛቤም ከአባይ ጋር ያለው መጠጋጋትም ስነ ልቦናዊ መሻትም አብሮ እየተሰራ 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 መጥቶ ነው ዛሬ ይህን ያየ ነው። እና በጣም የብዙ ሰው ስሜት የተለየ ነው የምልህ። እኔ አሁን ስለ 6000 ሜጋዋት ምናምን አይደለም የማወራው፣ ብዙም አይደለም። 30 40 ቦታ ትንንሽ ግድቦች ገድበህ ዝናብ አጠራቅመህ እዚህም እዛም ንፋስም አድርገህ ሶላርም አድርገህ ልታመጣው ትችል ይሆናል። ግን ከዛ ያለፈ ነገር ነው። አባይ እንግዲህ ለእኛ በራችን ነው።
እንዳልከው እያንዳንዱ ምዕራፍ ላይ የነበረው የህዝቡ ስሜት በጣም ሰፊ ነበር። የዚያኑ ያህል ደግሞ ቻሌንጁ እየጨመረ ነው የመጣው። አስተውለው ከሆነ በተለይ ውሃ መሙላት ከተጀመረ በኋላ ሁለት ሶስት እያለ ሲሄድ ደግሞ በጣም ያው ቅድም ያልከው የሀገራችን ጣጣ ሙሉ ያው ምንጩ አንድ ነው። ከዛ የሚመነጨው አንድ የሆነ ወጀብ ወደዚህ የመጣ ብዙ ችግር ነበርና እንዴት ነው ይሄን ያስተዋልከው አንተ?
አባይን ትምህርት ቤት ስንማር ረጅም ወንዝ እንደሆነ ነው የምንማረው። ይሄ አንድ ካምቦዲያዊ፣ አንድ ናይጄሪያዊ ወይ አንድ ሩቅ ምስራቅ ያለ ሰው የሚማረውን ትምህርት ነው የምንማረው። አባይ ምናችን እንደሆነ፣ የአባይ ጣጣ ምን ድረስ እንደሆነ ምናምን በደንብ አንረዳም። ይሄ እንደ ህዝብ ብቻ እንዳይመስል በ elite ደረጃ ለምሳሌ ብዙ ትልልቅ ሰዎች መጠቀሚያ ሆነው እኮ አይተናል። አያውቁትም። የመብት ጥያቄ ያነሱ ይመስላቸዋል። የሃይማኖት ጥያቄ ያነሱ ይመስላቸዋል። የነፃነት ጥያቄ ያነሱ ይመስላቸዋል። በደንብ ተልከው ግን እነሱ ይደክሙ የነበረው ግድብ እንዳይሞላ፣ ይደክሙ የነበረው አባይ እንዲሻገር ነው። ይደክሙ የነበረው ኢትዮጵያ አትችልም የሚለውን ለማስወሰን ነበር። ግን ራሳቸው አያውቁትም። ምናልባት ብጠይቃቸው የመብት ትግል ላይ ነበሩ፣ የነፃነት ትግል ላይ ነበሩ፣ የእኩልነት ትግል ላይ ነበሩ፣ የዲሞክራሲ ለማምጣት ነበር ሲለፉ የነበሩት፣ የሆነን አካል ጥቅም ለማስከበር ነው ምናምን ይለዋል። የዛ ውጤት በደንብ ታየው የነበረው ለምሳሌ ግድቡ ከፍ ያለ አንድ ደረጃ ሲደርስ ትልቅ መከራ፣ ትልቅ ችግር ነው እንደ ሀገር የምናስተናግደው። አንዳንዶች የሚመስላቸው እዛ የተባበሩ መንግስታት ድርጅት ጸጥታው ምክር ቤት ላይ ብቻ አጀንዳ አይሆንም። እዚህ እኮ ኢትዮጵያ ውስጥም በወረዳ፣ በዞን፣ በክልል ደረጃ ምክር ቤት ውስጥ ግድቡን የሚያደናቅፉ አጀንዳዎች ተነስተው ነው። Directly ግድቡን እንገድበው አንገድበው አይደለም የሚመጣው፣ ግን አገረ መንግስቱ አደጋ ውስጥ እንዲገባ ይህን ትቶ ሌላ ጉዳይ ላይ ትኩረት እንዲያደርግ ምናምን የሚያደርጉ ነገሮች ነበሩ።
ያ ይገባኛል።
ይሄ በየቦታው የሚዘጋው መንገድ፣ በየቦታው የሚከፈለው ዋጋ፣ በየቦታው አጠገቡ ያለው አጠገቡ ያለውን የሚገልበት ምክንያት ምንም ነገር ኖሮ እኮ አይደለም፣ ግን በደንብ የተሰራበት ስራ ስለነበረ ነው። እና እያንዳንዱ ነገር ስታየው እያደገ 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 የመጣ ነው እስከ ትልቁ ጦርነት ድረስ።
በዛ level የምዕራባውያን ሚዲያ ጫና ድረስ፣ በዛ level በጣም አስቸጋሪ ሁኔታ ውስጥ እስክንገባ ማለት ካስታወስክ እንግዲህ አሁን የሰሜን ኢትዮጵያ ጦርነት የነበረበት ሁኔታ ላይ እኮ መቼም በእንደዛ አይነት ሁኔታ ውስጥ ስለ ግድብ አታስብም ማለት ያ አሁን 8-9 ዓመት አርዝመው ቢሆን ግድቡን 15 16 ዓመት አዝረከረከው ማለት ነው።
ያ
እና በደንብ እንትን ያለ ነገር ነበረ። ስለዚህ ይሄ ድል አድራጊነቱ ዝም ብሎ ብርሃን ብቻ አይደለም ይዞ የሚመጣው፣ እፎይታም ነው። ያልተሞከረ ደግሞ ሙከራ የለም። እኔ በእርግጠኝነት ይሄን ማስቆም ያሰቡ፣ ይሄን ማሰናከል የፈለጉ መንግስታትና ሀገራት አላደረግንም፣ ይሄን ብናደርግ ኖሮ ብለው የሚሞክሩት ነገር ያለ አይመስለኝም።
የሚቆጫቸው ነገር የለም።
በቋንቋ ገብተዋል፣ በሃይማኖት ገብተዋል፣ በምናምን ገብተዋል። የመጨረሻውን ነገር አድርገዋል። አገሩን በሚመራው ፓርቲ ውስጥ እኮ እርስ በርስ ልዩነትና ክፍፍል ፈጥረዋል። በዛ ደረጃ አቅማቸውን የመጨረሻ እድላቸውን ሞክረዋል። ላኮረፈ ሁሉ እጃቸውን ዘርግተዋል። ይሄ ውጤት ምን ይሆናል መሰለ፣ ነገ ከነገ ወዲያ ምንም ቢደረግ ያሰበችውን እንዳታደርግ የምናስቆማት ሀገር አይደለችም የሚለውን ሰርተፍኬት የተቀበልንበት ፕሮጀክት ነው።
እውነት ነው። አንዳንድ ሰዎች ምን ይላሉ? ይሄ መንግስት የዚህን ግድብ ጉዳይ ዝም ብሎ ቢያንገራግጨው ኖሮ ከግራም ቀኝም ተሞሽሮ ተንከባካቢው በዝቶ ይኖር ነበር ይላሉ።
በደንብ እድሎች ነበሩት። በደንብ እንዴ ቢያቆም ምን ይሆናል? ቢያቆም እኮ ስጦታው ያ ነው ማለት ወይ power ህን ወይ ግድብህንም የተባለ መንግስት ነበር። በደንብ የምታየው ነገር ነው እኮ። አሁን ለምሳሌ አሁን ካለው መንግስት ጋር የሚኮራረፍ ሁሉ እኮ ግብፅ ዝግጁ ናት ያሻውን ልታደርግለት እያደረገች ነው።
ዝግጅት ብቻ ሳይሆን
የነበሩትን ነገሮች የተደረጉትን ነገሮች ሁሉ አይተናቸዋል። እና በዋናነት ግን ምንድን ነው እነዚህ ሁሉ ግብግቦች እንግዲህ ከባድ ነው። አገርህን ከሀገሩ ሰውም እየጠበክ አገርህን ከውጭም ሰው እየጠበክ ይሄንን መስራት በጣም ቀላል ነገር አይደለም። እና ከመጀመሪያው ምዕራፍ ጀምሮ ሊመጣ የሚችለውን ነገር ሁሉ በደንብ ያውቅ ነበር። ግን በቃ ምንም ልታደርግ አትችልም። የመጨረሻውን ውሳኔ ትወስንና እድልህን ትሞክራለህ። ስለዚህ ሰዎች ስልጣናቸውን ብቻ ሳይሆን በየጊዜው የነበሩ ሰዎች ነፍሳቸውን ጭምር አስይዘው ያሳኩት ያስቀጠሉ ፕሮጀክት ነው። ሌላው በጣም የሚገርመኝ ነገር መሰለኝ ረጅም ጊዜያችን ነው። እኔ አሁን ድሮ የንግስታቱን ዜና መዋዕል ስታነብ እከሌ ጀመረው፣ እከሌ ያስቀጠለው፣ እከሌ ጨረሰው የሚል ነገር ታያለህ። ኢትዮጵያ ውስጥ እንደዛ አይነት ነገር ብርቅ ነበር። አንድ መንግስት ጀምሮት የሚቀጥለው መንግስት ከሱ የበለጠ ዋጋ እየከፈለ ከሱ የበለጠ መስዋዕትነት ከፍሎ አጠናቀቀው ሲባል የምትሰማው ፕሮጀክት መሆኑ በራሱ የሆነ የሚያስተላልፈው ትርጉም አለ።
የለም። በጣም
ስለዚህ የአባይ ጉዳይ ለግብፃውያን ብቻ ሳይሆን ለኢትዮጵያውያንም እንደ አባይ የትውልድ ጉዳይ ነው። የአንድ ፓርቲ፣ የአንድ season፣ የአንድ መንግስት፣ የአንድ ሰሞን አጀንዳ ብቻ አይደለም የሚለውን አሳይተንበታልና እሱም ላይ ጥሩ ነገር ያመጣን ይመስለኛል። ሌላው እኔ ይሄ ቃል ዳግማዊ አድዋ፣ እኔ የሚገርም በጣም ብዙ ጊዜ ወደዛ አካባቢ ተመላልሻለሁ። አሁን እኮ በር በሩን የምታይ የሆነ የፌዴራል ፖሊስ ሚስት አለች እንደወጣ የቀረባት፣ በር በሩን የምታይ እናት አለች። ግድቡ ጋር ሄጃለሁ ዕቃ ጭኜ ብሎ የተከፈለው መስዋዕትነት እኮ ያ መንገድ በዛ ሁሉ ኮምቤ እየተካሄደ ሰው አገሩ ላይ እኮ አይመስልም።
እዛው
ሌላ ሀገር አቋርጠ ሌላ ሀገር ልታለማ የተላክ መልክተኛ እስኪመስል ድረስ ብዙ ነፍስ ወድቋል።
አንተ አይተዋል በስትመላለስ
በደንብ አይቼዋለሁ። ብዙ ነፍስ ወድቋል። ብዙ ዋጋ ተከፍሏል። እና ከዚህ በኋላ ምናልባት መብራቱን ስታበራው ቤትህ የሆነ ህይወቷ የጨለመባት ኑሯ የጨለመባት አንድ እናት አንድ ልጅ ገብራለች። እና ብዙ ዋጋ አሁን ከሆነ ትክክልም ነው ደግሞ ደስ ይለኛል። ከሆነ በኋላ ነው ቁጥሩም የተገለጸው፣ ዋጋ መከፈሉ የታወቀው፣ ደም ፈሶበታል የተባለው ምናምን። ግን ሹፌሮቹ የሚገርም ነገር በደንብ ያውቁ ነበር። ጉባ ደርሶ መምጣት፣ ማንኩሽ ደርሶ መምጣት በጣም ህይወት ዋጋ እንደሚጠይቅ እያወቁ እነዛን ትልልቅ ማሽነሪዎች ይዘው እየጎተቱ በዛ ያልፉ ነበር።
ይሄዳል።
መተከል እኮ ረዥም ሰዓት የግጭት ቦታ ነበር።
አዎ
እንኳን አይደለም ሌላ ወታደር እንኳን እንደ ልብ የማይንቀሳቀስበት ቦታ ነበር። በዛ አልፎ ነው ይሄ የተሰራው። እና ብዙ እኔ አዎ በጣም
ብዙ ደም ፈሷል። እውነት ነው። ብዙ ደም ብዙ ላብ ፈሷል። ቅድም ያልከው ጉዳይ ነው። የግንዛቤ ችግራችን ሰፊ ነው። ይሄ ግድብም እንዳይገደብ የሚፈልጉ አካላት የግድቡን ትርጉም የሚረዱበትና እኛ ኢትዮጵያውያን አንተ እንዳልከው elite ጭምር የምንረዳበት የግንዛቤ level በጣም ይለያያል። አይገርምም?
እነሱ ለዘመናት የትምህርት ስርዓታቸው አካል አድርገው ሄደዋል። አንድ ህፃን socialize ሲያደርግ በዚህ መንገድ እንዲያደርግ አድርገውታል። እኛ ጋር ይሄ ይቀራል። ይሄ መቅረቱ አሁን አሁን እንደ አዲስ ሰዎች ሲያነሱት የምሰማው ጉዳይ አሁን እንዲነሳ አድርጓል። ለምሳሌ ግድቡን ስንገድብ አውርተነው የማናውቀው ጉዳይና አሁን ግድቡ ሲያልቅ ለሁላችን እየታየ ያለው ጉዳይ፣ ይሄ ግድብ ከድንበር 20-30 ኪሎ ሜትር ላይ መቀመጡ ውሃ ወደዛ ሲፈስ reverse power ኡ ወደዚህ ነው የሚፈሰው። ትልቁ የሀገራችን ችግር አንዱ ነው። Territorial ቦታዎቻችን በሙሉ ከኛ ውጭ ናቸው። ከነስሙ ዳር ሀገር ነው የምንለው እና ሁሉ ነገራችን መሀል ነው ያለው። ከዚህ የሄድን ነው ድንበር የምናስከብረው። አሁን እየለሙ ያሉት የድንበር አካባቢዎች ናቸው። የድንበር አካባቢ መልማት ማለት ከዚህ ቀደም እንደፈለግከው የምታምሰውን ሀገር በዛ ላይ ልታምሰው አትችልም። እንደውም ወደዛ ጠግቶ ሊከላከል ይችላል። Power center ኡ እዛ ይሆናል እና ግድቡ ማለቅ መብራት ብቻ አይደለም ይዞ እየመጣ ያለው።
አዎ፣ ወንዞቹ እኮ አሁን እኛ ትተናቸው ነው እንጂ በአራቱም አቅጣጫ ወንዞቹ የሚወጡበትን ቦታ ይኸው ለዘመናት ጠላት የሚገባባቸው ቦታዎች ናቸው። ለዘመናት ሸበሌም ወጣበት፣ ኦሞም ወጣበት፣ ባሮ አኮቦም ወጣበት፣ በቃ ተከዜም ወጣበት። የዘመናት ችግር እነዚህ ወንዞች የሚወጡባቸው ቦታዎች ጠፍ ናቸው፣ ሩቅ ናቸው። በስልክ ነው የምትመራቸው። ችግር ሲኖር ነው ከዚህ መኪና ሰብስበህ ሎጂስቲክስ አጠራቅመህ ምናምን ሰው የምታጓጉዝባቸው። እነዚህን ዳርቻዎች ትልልቅ የኢኮኖሚ የኢንዱስትሪ ማዕከሎች ስታደርጋቸው መሀሉ ጠፍ ቢሆን ምን ችግር አለው? ያንተ እኮ ነው መሀሉ ሲሸራረፍ የነበረው። ለምሳሌ አሁን ከሱዳን ጋር ብዙ ጊዜ የምንጨቃጨቅባቸው የቋራ፣ ሁመራ፣ መተማ ዙሪያ ያሉ መሬቶች እዛ አካባቢ ትልልቅ ኢንዱስትሪዎች ኖሮ ቢሆን፣ ትልልቅ የኢኮኖሚ ማዕከሎች ኖሮ ቢሆን ይሄ ሁሉ ትርምስ እኮ አይመጣም። ለምሳሌ ወደ ዋቢ ሸበሌ መውጫው ላይ ትልልቅ ጉዳዮች ኖረውም ቢሆን እኮ ስለ አልሸባብ የምናስበው ሀሳብ አሁን ከምናስበው ሀሳብ ይለይ ነበር። እና እንዳልከው እንግዲህ እዛ በረሃ ላይ አሁን ደግሞ ገና ነው። አሁን ሰሞኑን ይፋ የሆነው የከተሞች master plan ይሰራል ማለት ከግድብ በላይ ነው።
Urbanization ይመጣል። ምን ጥርጥር አለው?
በጣም ትልልቅ ትልልቅ ከተሞች ይኖራሉ። ከውሃ ቱሪዝም ጋር ሌላ ጉዳይ ነው። ከኛ በኋላ አሁን ከዚህ በኋላ አሁን እስካሁን ታሪካችን ምን መሰለህ? ጀምስ ብሩስ መጣ፣ አንቶን ዲባዲ መጣ፣ የአባይን ምንጭ ፍለጋ የሚሉህ አሁን የአባይን ግድብ ፍለጋ ነው የሚመጣው።
አዎ።
ከዚህ በኋላ የሚመጣው traveler ታሪክ ለረዥም ዘመናት ከዚህ በኋላ የሚጻፈው ግድቡን ለማየት የሚመጣው እንዴት ተደርጎ የተሰራ ግድብ ነው ብሎ ይህን ትልቅ ግድብ የሚመጣ ማስታወሻ ነው ከዚህ በኋላ ትውልድ የሚያነበው እንጂ ሰከላ ደርሶ የሚመለስ፣ ጣናን አይቶ የሚመለስ፣ ከዛ በኋላ አስተማማኝ ሁኔታ ላይ ነው ያለን ምናምን ብሎ ሪፖርት የሚያደርግ አሳሽ አይደለም የሚመጣው።
አዎ።
እና ብዙ ለውጥ ብዙ ነገር ይዞ ይመጣል። እኔ የማምነው ነገር አንዱ ጉዳይ ምንድን ነው፣ የአሸናፊነት ስሜት ተሰምቶታል ህዝቡ፣ የማድረግ ስሜት ተሰምቶታል። ይሄ ደግሞ ሳያቅ ይኸውልህ ሳንማር እንዳልከው ቅድም አልተማርንም፣ ስለ ወንዝ ስለ ውሃ እውቀት የለንም። ስለ ውሃ ላይ ስለ መሰልጠን እኮ እኛ አናውቅም። ማለት አንድ መንግስት የሚመስለን ኬላ ላይ ቀረጥ የሚሰበስብ፣ ቢሮ ከፍቶ ግብር የሚወስድ፣ ወታደር ቀጥሮ የሚያሰማራ ምናምን ብቻ ነው እንጂ በግዛቱ የሚፈስን ውሃ ተፈጥሮን የመቆጣጠር አቅም፣ ከዛ ተፈጥሮን የመጠቀም አቅም የትልቅ የመንግስትነት መገለጫ ነው። ትልልቅ ስልጣኔዎች ውሃን በመጠቀም የመጡ ናቸው። የወደቁትም ስልጣኔዎች ከውሃ ጋር በመጣላት የመጡ ስልጣኔዎች ናቸው እና ብዙ ተስፋ ይዞ ይመጣል። ትንሽ ትንሽ ሰው ገብቶታል። ልክ ነው። አሁን ለምሳሌ ዛሬ feel ስናደርግ ነበር፣ ስናወራ ምንድን ነበር ስናወራ የነበረው? ልክ ሲመረቅ የነበረው ድባብ አለ። ሰው ተደስቷል። ስሜቱ የገለጸበት መንገድ ግን እንደምትጠብቀው አይደለም። ምክንያቱም ግብፅን አሸንፈን ቢሆን ግብፅን እግር ኳስ ላይ ከተማው ይደበላለቅ ነበር። አየህ የተነገረን እስካሁን ስንቆጭ የኖር ነው። ግብፅን በኳስ ማሸነፍ አለብን። For that matter የአባይ ጉዳይ እኮ እኛ ከግብፅ ጋር ጠላትነት የገባንበት አይደለም። በግብፅ የተጠላንበት ነው እንጂ እኛ ግብፅን የጠላንበት ጉዳይ አይደለም። የተለየ ግብፅን የሚጎዳ interest ኖሮ አይደለም። እኛ ይሄ ሁሉ ድካም፣ ይሄ ሁሉ መከራ፣ ይሄ ሁሉ ሰማዕትነት አስዋንን ለማጉደል አይደለም፣ ናስርን ለማበላሸት አይደለም፣ ኢትዮጵያን ለመጥቀም ብቻ እና ከዛ አንጻር ካየኸው ድል አድራጊነት አሁን ከዚህ በኋላ ሰው ስሜት ውስጥ አለ። በተለይ አዲሱ ትውልድ ውስጥ አሁን ያለው ሊያልፍ ይችላል እንዳልከውም ነገ ደግሞ ውሃ ትልቅ ጉዳይ ይሆናል። ይሄ ታሪክ ነው፣ ይሄ ገድል ነው። ምናልባት መንግስት ከፈቀደ እንደ ተማሪዎች እንደ እድሜያቸው መጠን እንደ ትምህርት ደረጃቸው መጠን አባይ curriculum ውስጥ መግባት አለበት። የውሃ ጉዳይ የወንዝ ጉዳይ መግባት አለበት። በደንብ አድርገው ከተማሩት ነገ ከነገ ወዲያ ይሄ በር ነው የምታልፍበት። አሁን እኮ ወደ ዓለም ያለፍንበት በር ነው። የዓለም ሚዲያዎች ከትናንት ጀምሮ ዛሬ ድረስ የሚዘግቡትን ዘገባ አይተሃል።
አዎ፣ ብዙ አንድ ሰውዬ ሲናገር ሰምቼው ነበረ የሆነ ሚዲያ ላይ፣ የውጭ ሚዲያ፣ defeated ነበሩ ኢትዮጵያውያን በአባይ ጉዳይ፣ they feel defeated ይል ነበር። ከመሸነፍ በላይ ነው defeated by the way፣ ቅስማቸው የተሰበረ አይነት ነበረ የኢትዮጵያን ስሜት በአባይ ጉዳይ ላይ። ብዙ የዚህ ሀገር ሲመላለስ የነበረ ሰው ይመስለኛል። ትልቅ ሰው ነው። ይህንን ነው የሰበሩት ነው የሚለው እና ለብዙ ችግራችን ምንጭ እንደሆነም እሱም ይገልጻል። እንዳልከው አዲስ ትውልድ ይህንን ማወቅ አለበት። ማወቅ ያለበት ግን ከምንም በላይ የሚመስለኝ humiliate የተደረግንበትን መጠንም ነው፣ የተገፋንበትን መጠን፣ የተበደልንበትን መጠን ነው ማወቅ ያለበት። እሱ ነው የብዙ ችግራችን ምንጭ፣ የብዙ ቀውሳችን ምንጭ፣ የብዙ መበጣበጥ፣ መናከስ፣ ውስጣዊ ሰላማችን እንዲናጋ የተደረገበት ዋና ምንጭ ነው ይሄ ውሃ። ሰዎች ይህን ውሃ secure ለማድረግ ሲሉ ነው እኛን አበሳ ሲያስቆጥሩ የኖሩት የሚለውን ነገር በቁጭት ማወቅ አለበት። ይህን ሲያውቅ ነው ራሱን ማለት የሚያደርገው ይመስለኛል። እና curriculum ስትል I think ይህን ማለት ነው መሰለኝ አንተም።
አዎ በደንብ ማለት cost ይኸውልህ ኢትዮጵያ አሁን በተለይ ይሄ አሁን ባለፉት 100 ዓመታት የከፈለችው ዋጋ በሙሉ ከአባይ ጋር የተቆራኘ ነው። ዋጋ ስንል ግን ቤተ መንግስት ውስጥ ብቻ ገብቶ ቤተ መንግስቱን የሚያነቃንቅ አይደለም። በ household level፣ በአባወራ level ዋጋ ተከፍሏል። በግለሰብ level ምክንያቱም የሚነሱ ብጥብጦች፣ ችግሮች፣ ቀውሶች፣ የማዕቀቦች በዛ በዚህ የምትላቸው ትርምሶች እንዳትረጋጋ የምትፈለገው ሀገር የዚህ ውጤት ናት። አሁን ይህም በደንብ ማወቅ አባይ ለአንተ ምንህ እንደሆነ የሚገባ በአባይ ምክንያት በየቀኑ በየጊዜው የሚደገስልህ ምን እንደሆነ ስትረዳ ነው። አንዱን ትልቁን chapter እኮ አልፈነዋል። ግን ማለፍ ብቻ አይደለም ያለፍነው ምን ከፍለን እንዳለፍን በደንብ ማወቅ፣ ያለፍነው እንዳናልፈው ምን ሲደረግ እንደነበረ ማወቅ። ምክንያቱም አሁን በዚህ እኮ ይቆማል የሚል እምነት የለኝም።
አይቆምም።
ፈተናው መልኩን ነው የሚቀይረው እንጂ አይቆምም። ነገ መልኩን ቀይሮ ይመጣል። ፈተናው መልኩን ቀይሮ ሲመጣ ነገ ልትደናገር አይገባም። አሁን እኮ ትልቅ ጉልበት ነው እጅ ላይ ያስከው። በፊት እንዳትገድበው ነው። አሁን ከአንተ ጋር ይሄ ሀሳብ ያለው ኃይል ግድብ የመንጠቅ አጀንዳ ይዞ ነው የሚመጣው። እንዳትገድብ ሌላ አይችልም፣ ገድበሃል። ግድቡን የሚነጥቅበትን አጀንዳ ነው ቀይሶ የሚመጣው። የግድቡ ባለቤት እንዳትሆን የሚያደርግበትን አጀንዳ ባለቤት ነው ቀይሶ የሚመጣው። ስለዚህ በጣም በብዙ መልኩ መልኩን ቀይሮ ሊመጣ ይችላል።
የዛሬ ዓመት ገደማ አንድ ግብጽ ሚዲያ ሲናገር የሰማሁትን ላስታውስ። ዓመት ከምናምን አካባቢ ነው እና ዝም ብዬ የፕሮፓጋንዳው እከታተላቸዋለሁ by the way በስፋት። የፕሮፓጋንዳው level ስትመለከተው ህዝቡን የሚያጻኑት ብዙ ጊዜ ፖለቲከኞቹ በሚዲያ በኩል ህዝቡን ምንም አንሆንም፣ አይዞ እናስቆመዋለን፣ እናፈርሰዋለን አይነት ነገር ነው።
አይዞህ ያልተጠቀምናቸው እድሎች አሉ።
እድሎች አሉ ነው። እና ምን ይላል አንድ አክቲቪስት ሚዲያ ላይ ቀርቦ፣ ይሄ መንግስት እኮ ያደንቃል፣ የራሳቸው መንግስት በጣም የሚገርም መንግስት እኮ ነው። ግድቡ አሁን ሰው ተሰራ ይላል። ይሄ ግድብ የኛ እኮ ነው፣ በቃ ልንወስደው ነው። ኢትዮጵያ አራትና አምስት እየሆነች ነው። አማራ ክልል እየተገነጠለ ነው። ቤኒሻንጉል ሱዳን እኮ ነው ይላል። ግድቡ እኮ የኛ ሆነ፣ በቃ ከዚህ በኋላ እኛ ነው የምናስተዳድረው። የሆነ ነገር የተጀመረበት ሰሞን ነው። እያንዳንዱ ነገር እዚህ የሚደረገው እዛ እንዴት እንደሚቀመር ቢያቅ ብዙ ሰው ከብዙ ነገር ይቆጠባል ብዬ አስባለሁ። እዚህ ድረስ ነው የሚሄዱት።
አዎ ምክንያቱም አሁን የሚያስቆሙት ጠጠር የለም፣ መንገድ የሚዘጉበት አሸዋና ሲሚንቶ የለም፣ እንዳያልፍ የሚያግዱት ማሽነሪ የለም። አሁን ሌላ መልክ ነው የሚይዘው። ስለዚህ ትውልዱን ስታስተምረው ይሄን በደንብ ነው የምንነግረው። እነሱ እኮ በደንብ ነው የሚማሩት። እኛ ግብፃውያን እኮ ስለ ኢትዮጵያ የሚማሩት እኛ ማናውቃት ኢትዮጵያ ነው። እኛ የሆነውን ነው እኮ እናስተምር የምንለው። እነሱ እኮ ያልሆኑን ነው። ከእያንዳንዱ ግብፃዊ ጉሮሮ ላይ አንድ ብርጭቆ ውሃ ለመንጠቅ ያሰፈሰፍን ህዝቦች ተደርገን ነው እኮ የምንሳለው እዛ። እኛ እንደሱ እኮ እኛ እኮ የምናወራው የምንገልጸው ግን የተደረገብንን የሆኑን ነው። እና በእርግጥ ጠንካራ ከሆንክ ከሰራህ ከቻልክ ዓለም አብሮህ ይቆማል። ሁልጊዜ ዓለም ከሚጠፋ ጋር አያብርም፣ ኪሳራ ስለሆነ።
ይሄ ነባራዊ እውነታ ይሄ ነው።
ቢመርህም ቢጣፍጥህም የምትቀበለው ነገር የፈለገ እውነት ከአንተ ጋር ቢኖር ደካማ ከሆንክ ከአንተ ጋር የሚቆም የለም።
ማንም የለም። ምን ምን ያገኛል?
ከጠነከርክ ብዙ ከአንተ ጋር ይቆማል።
እንኳን ከእውነት ከሐሰት ጋር ይቆማል።
አዎ፣ ጥንካሬን ነው። አሁን of course ለህሊና ደግሞ አንተ እውነትን ይዘህ ከሆነ የምታሰባስበው አብሮ ይቆማል። ቅድም እንዳልነው አሁን ይሄ territorial የሚባለው ጉዳይ አብቅቶ ዳሩ መሀል ሲሆን እንደተፈለገ ሊበጠበጥ አይችልም። እንዳልኩ ቅርጹን ቀይሮ ሴራውን ቀይሮ ይመጣል። ግን defeated የሆነ mentality ቢያንስ የለንም። አሁን የተሰበረ ቅስም የለም። አሁን ሌላው ጉዳይ እያንዳንዱ ሰው እየተገነዘበዋል፣ እያንዳንዱ ቡድን ይገነዘበዋል። ቅድም ያልከው ዲሞክራት የሚመስለው፣ ፖለቲካ የሚመስለው፣ ሰብአዊ መብት የሚመስለው ደግሞ ወይም ደግሞ ድርጎ ስላገኘ ብቻ ወይንም ደግፋለሁ ስለተባለ ብቻ ጠጠር የሚወረውረው ሰው ሁሉ የሚያደርገው ነገር ምን ማድረግ እንደሆነ፣ ምን ማለት እንደሆነ ሲገባው ብዙ ነገር ይረግባል ብዬ አስባለሁ። መቼ ነበር ለመጀመሪያ ጊዜ ጉባ ሄድከው?
አይገርምም? እኔ 2001 ነው የሄድኩት።
ግድቡ ሳይጀምር?
ግድቡ ሳይጀመር። ኦሜድላ እዛ አካባቢ ነው፣ ጉባ ወረዳ ውስጥ ነው። በጉባ ወረዳና በቋራ ወረዳ መካከል ነው ያለው ኦሜድላ። እና ኦሜድላን አይቼ በማንኩሽ ከተማ ነው ወደዚህ የተመለስኩት፣ በማንቡክ በጉብላክ በኩል አድርጌና በወቅቱ የተወሰኑ ቦታዎች በጣም በረሃ ነው፣ የሰሊጥ እርሻዎች ምናምኖች አሉበት። መቀመጫዋ ማዕከሏ የነበረችው ማንኩሽ ነበረች። እስከ ባንጃው ቤተ መንግስት ድረስ ሄጃለሁ። ማሙድ ባንጃው በሰዓቱ የዛ አካባቢ የነ አብሾክ፣ ደጃዝማች አብሾክ የሚባሉት የዛ አካባቢ ገዢ የነበሩ ናቸው። ከዳግማዊ ምኒልክ ዘመን ጀምሮ እስከ ኃይለ ሥላሴ ድረስ በጣም የታወቁ ናቸው። እንግሊዝ በዛ በኩል እንዳገባ ልክ አሁን በምንለው አይነት አስተሳሰብ ድንበሩ ላይ ሄደው ነው ትልቅ ቤተ መንግስት የገነቡት። እና ግርማዊነታቸውን በዛ በኩል ወደ በኦሜድላ አድርገው የገቡበት ምክንያት ጉምዝ ጠንካራ የሆነ የአርበኝነት ስሜት ስለነበረው ጣሊያንን ለማስወጣት በተደረገ ትግል ውስጥ ከፍተኛ ሚና የተጫወቱ ናቸው እነ ደጃዝማች ማህሙድ ባንጃው። እና ያ አካባቢ በሰዓቱ ማለት አሁን ለእኔ ይገርመኛል። አየህ ማለት ማታ ተኝተህ ጠዋት ስትነሳ ሐይቅ የማየት ያክል ነው። ምድረ በዳ ሆኖ ምንም ነገር ሳይታሰብ መሰረተ ድንጋዩ ሲጣልና ሀሳቡ ይፋ ሲሆን ለብዙ ሰው እንደ እብድ ቦታው እኮ እያልኩ አውርቻለሁ። ማለት የሚገርም እንትን ነው ስትስለው የነበረው ይሄ እንዴት አድርጌ እንደምነግርህ አላውቅም። በቃ የተወሰነ ወደዚህ ወደ ዳርቻው አካባቢ አሁን የዳንጉር ግልባጭ የነበሩ ቆላማ አካባቢዎች እርሻ ምናምን ነገር ነበረባቸው። ይህ አሁን ቤጃሚዝ ፓርክ ከተባለው ባሻገር ያሉት። ከዛ በተረፈ እንዲህ ውልል ብሎ የምታየው ስትሄድበትም እስከ ኩምሩክ ድረስ ጸጥ ያለ ቦታ ነበር፣ ንዳድ በረሃ ነበር እና ማረሳው ነው። ከዛ ወዲያው ነው እንደው መሰረተ ድንጋዩ እንደተጣለ ወዲያው ነው የሄድኩት። በየጊዜው progress ኡ በጣም አስገራሚ ነው ታይ የነበረው ነገር። ዞሮ ዞሮ technically የእንትኑ እውቀት ስለሌለኝ ይሄ ምህንድስናው ምናምን ዘገየ አይደለም። እኔ እንደው ሁልጊዜ የሚገርም ነገር ፈተናዎቹ በበዙ ቁጥር ባስጨነቁን ሰዓት ሁሉ አስብ የነበረው አለማቆም፣ ዝም ብሎ የፈረሰውንም የተሰራውንም እያፈረሱ ዝም ብሎ መቀጠል እንጂ የሆነ የመጨረሻው ማህተባችን ነው ብዬ አስብ ነበረ። ከዛ በኋላ ትውልዱን ወይ አለመጀመር ነው እንጂ እንዲህ አይነት ነገር 100ም ዓመት ይፍጅ ግን ሰርተህ ለዚህ ማብቃት የሚገርም ቦታ ነውና እዛ ቦታ ላይ መሆኑ ደግሞ በጣም ያስገርመኛል። ያን አካባቢ በጣም በደንብ ከዛ በኋላም በደንብ ነው የማውቀው። የሚገርም ነገር በደንብ መተከል ዞንን በደንብ፣ ጉባን በደንብ፣ ወረዳውን። ጉባ ማለት በራሱ በነገራችን ላይ በጉምዝኛ ብርሃን ማለት ቃሉ አዎ፣ ትርጉሙ የብርሃን ተራራ ማለት ነው።
ነው። Okay።
አይገርምም? እና የሆነች ተራራ አለች እዛ ትንሽ ተራራ ከማንኩሽ ባሻገርና እሷ ላይ ድሮ ብርሃን ይታይ ነበር ይላሉ እና አፈ ታሪክ አለው። ስለዚህ ጉባ ማለት የብርሃን ተራራ ማለት ነው በጉምዝኛ።
ይገርማል በጣም።
ንግርቱ ራሱ።
አንድ ሰው አለ እና እዚህ UN ነው የሚሰራው፣ አፍሪካዊ ነው። I think he's from Senegal። እና ምን ይላል ብዙ ጊዜ ኢትዮጵያ ለአፍሪካ ብዙ ነገር ላይ ምሳሌ ነበረች። ያው ከምንም በላይ የነጻነት ምሳሌ። እዚህ ብዙ አፍሪካውያን ሰልጥነው ሄደው ሀገራቸው ነጻ ወጥተዋል። የ moral support ነበራችሁ፣ ቅኝ አልተገዛችሁም፣ ሞዴል ናችሁ።
ይሄ ግን 100 ዓመት ሞላው። አሁን ቢያንስ የድጋፉ ታሪክ ራሱ 30 ዓመት አለፈው። ከዛ በኋላ ያለው ነገር በጣም ፈጣን እድገት የሚያስመዘግቡ የአፍሪካ ሀገራት ኢትዮጵያ ወደኋላ መመልከት የጀመሩት renew የምታደርጉት ይህን ግድብ ሲጨርሱ ነው ነበር። ወደ እኛ ወደ ማማችን እንመልሳለን እንደምንለው ማለት ነው። እና ለአፍሪካውያንም አዲስ መነቃቃት ይመስለኛል።
አዎ፣ አንደኛ አሁን አልበገር ባይነቱ አለ አይደል? ጫናው ቀላል አልነበረም። ትልልቅ የምትላቸው መንግስታት ብተውትና እንዲህ ብናደርግ እኮ ብለዋል። ግን ምንም ለድርድር አልቀረበም። ሙግቶቹ አስጨናቂ ነበሩ። በተከታታይ የተደረጉት ሙግቶች፣ ክርክሮቹ አስጨናቂ ነበሩ። ይሄ ዓለም ምን ሆኖ ነው? ከዚህ በፊት በሁለተኛው የጣሊያን ጦርነትም ያጋጠመንን አይነት ችግር እኮ ተደርገናል እኮ። ዓለም መረጃውን ከሰማ በኋላ በሀሳብ በእውነት ስናሸንፍ እንደተሸነፍን ቆጥሮ ፊቱን ሊያዞር ሞክሯል። ያንን ሁሉ አልፈንበታል። አሁን የዚህ ሁሉ ውጤት ግን መጨረስ ነው። ይሄን ማየት ነው። ይሄን ካላየህ ምንም ትርጉም የለውም። ያኛውን እኮ እስካሁን ያሳለፍነውን process እንደ አርበኝነት ትግል ቁጠረው። የአርበኝነት ትግል ብቻውን እኮ አያስከብርህም። ሜዳ ላይ የሚያስጠልቅህ ልክ ነፃነቱን ሲያቀናጅህ ነው። እና ይሄም ለውጤት መብቃቱ አንደኛ ብዙ ነገር ምሳሌ ይሆናል ብዬ አስባለሁ። ሌላኛው ጉዳይ ደግሞ ምንድን ነው መሰለህ፣ አሁን ቀላል ይመስላል ይሄ በራስ አቅም የሚባለው ነገር። አሁን በራስ አቅም ቀላል ነገር አይደለም። ምክንያቱም እንደምታውቀው መረዳት ነው። ካልረዱን አንሰራውም። አሁን እኮ ይኸውልህ ብር የላቸውም ብለው ነበር መጀመሪያ ያሰቡት አይደል? መጀመሪያ ኪስ ነው ያዩት።
አዎ።
ቆይ ከማን ሊበደሩ ነው ያሉት። አየህ፣ አለማበደር ነበር የመጀመሪያው መፍትሄ። ቀጥሎ ጡንቻ ነው ያዩት። ምን አቅም አላቸው ነው ያሉት። ያንንም በህዝብ ልብ አሸነፍን። ከዛ ቀጥሎ ያፈጠጠ ውግንና ነው። ያንንም አሸነፍን። ስለዚህ ሌሎች አፍሪካውያን ይሄ ያለያየናል። ጉዳዩ እኛ ጋር አባይ ሊሆን ይችላል፣ እዛ ጋር ማዕድን ሊሆን ይችላል፣ እዛ ጋር ሌላ ሊሆን ይችላል እንጂ የጋራ የአፍሪካውያን ጉዳይ ነው። እኛ ያለፍንበት መንገድ፣ እኛ የገጠመን ችግር፣ የወጣነው የወረድነው ሁሉ ሌላው አፍሪካ ሀገር የሚያልፍበት ነው። ጉዳዩ ርዕሰ ጉዳዩ ጭብጡ ይለያያል። እኛ ጋር አባይ ሊሆን ይችላል፣ እዛኛው ጋር ተራራ፣ እዛኛው ጋር ማዕድን፣ እዛኛው ጋር ወርቅ፣ እዛኛው ጋር የፖለቲካ ጣልቃ ገብነት ሊሆን ይችላል እና በደንብ ምሳሌ መሆን ይችላል ብዬ አስባለሁ። ሌላው ጉዳይ እንግዲህ ብዙ ሀገራት አሉ የራሳቸውን ነገር መጠቀም ያልቻሉ፣ የራሳቸውን ግድብ ያልሰሩ፣ የ mining ግድባቸውን ያልሰሩ አሉ እኮ መጠቀም ያልቻሉ ዳር ቆመው በዛ ምክንያት እያለቁ ያሉ፣ ወንድም ወንድሙ ላይ እየተኮሰ ብዙ የምናየው ነገር አለ አይደል? በየጊዜው ያልተቋረጠ በማዕከላዊ አፍሪካ ላይ የምናያቸው በጣም ከባድ ችግሮች ለእነሱ ብዙ እናስተምራለን። እኛ እኮ ቀንሰነዋል። በተደገሰው ልክ እኮ አልተገዳደልንም።
እውነት ነው። ይሄ በጣም የሚሰመርበት ጉዳይ ነው።
አዎ፣ በተደገሰው ልክ አልተገዳደልንም።
እውነት ነው።
በተደገሰው ልክ የተገዳደሉ የአፍሪካ ሀገራት እኮ እስካሁን ድረስ የበይ ተመልካች ናቸው። እኛ በተደገሰው ልክ
ኮንጎ ማየት እኮ ነው።
አዎ፣ በተከፈለው እነሱ በከፈሉት መስዋዕትነትና ዋጋ ልክ እኛ ጠፍተን አልተገኘንም። ያ ውጤት ነው ይሄን እንገድብ ያደረገን። ነገም ከነገ ወዲያም እንግዲህ 20ም 30ም 40ም እኔ ይገርመኛል። አሁን ምን ያስደስታል የሚል ሰው ይኖራል። ትላንት ለምን ይገደባል የሚል ሰው፣ የተሰበሰበ ለቦንድ መግዣ ብር እኮ እያሳደዱ ያስመለሱ ሰዎች ነበሩ።
አዎ።
በነገራችን ላይ በእያንዳንዱ ቀን አሁን ዛሬ የምንቃወማት ተቃውሞ ነገ እኛ አንገት የምታስደፋ፣ ልጆቻችን በቃ የሚያስጨንቅ፣ ምን ቀን ነው ይሄን ያልኩት የምታስብል ትሆናለች። ምክንያቱም የሀገር ጉዳይ ሌላ ነው።
መማር ነው ከዚህ።
የሀገር ጉዳይ ሌላ ነው። ትላንት የቦንድ ብር ያስመለሱ አይቻልም ያሉ፣ ካይሮ ሄደው አይገደባትም ያሉ ሰዎች ነበሩ።
ዛሬ ምን ይላሉ?
ይሄ ሆነ። ይሄ የሰሩት ታሪክ እንዲህ ይቀጥላል። ደግሞ የኛ እንግዲህ ታሪክ እንደምታውቀው እንኳን ቦታው ለሰሩትም አይበቃም እንኳን ያልሰሩትን ሊያነሳ። ስለዚህ ለሰሩት የሚሆን ታሪክ ውስጥ መጉደል እኔ እንጃ። እኔ እውነቴን ነው የምናገረው። በተለይ በአባይ ጉዳይ ላይ አባይን እንዲህ እንዲህ ሲደረግ ራሳቸውን ያጎደሉ ሰዎች በደንብ ሀገራቸውን መካስ አለባቸው ብዬ አስባለሁ።
በጣም
ምክንያቱም ይሄ ትልቅ ጉዳይ ነው።
አዎ፣ ሌላውን መማር አለበት ብዬ አስባለሁ።
አሁን የነገውም እኮ ነው የምልህ።
የነገውን መማር አለበት።
ዛሬ ደግሞ በተቃራኒም ተመረቀ አልተመረቀ የሚልህ እኮ አለ። ተገደበ አልተገደበ እንደሚልህ ሁሉ ግን አዎ፣ ግን የማይገርምህ እንገድባለን ስትለው ከግብፅ ጎን የቆመ አስመረቀን ስትለው ያኮርፍ አይገርምም?
ለፕሮፓጋንዳ ዋለ ይልሃል። ምንም አይገርምም።
አይገርምም። ይሄ ግድብ የእኛም አይደለም፣ የእኛ ልጆችም አይደለም፣ የትውልድ ነው። ከኛ በፊት ሁለት ሶስት ትውልድ እኮ እንዲህ አይነት ነገር አድርጎ ቢሆን ኖሮ ዛሬ እኛ እዚህ ትርምስ ውስጥ አንገባም ነበር። የትውልድ ጉዳይ ስለሆነ ለትውልድ አንድ ትልቅ ነገር አድርገናል እንጂ እንደው እያልን ያለነው ዝም ብሎ ይሄ ዛሬ ግድቡ ተመረቀና ነገ በየቤቱ አስቤዛ ይከፋፈላል እኮ አይደለም። አገር የመስራት ጉዳይ ነው እና አገር በመስራት ጉዳይ ላይ አሁኑኑ እጅ በእጅ እንቀባበል የምትለው ነገር አይደለም።
አዎ እውነት ነው። አገር መስራት ነው። አገር መስራት ሲባል ይሄ ግድብ economic value ቀላል አይደለም። ትልቅ economic value አለው። 1 ቢሊዮን ዶላር በአመት ያመጣሉ እየተባለ ያለው ይሄ ግድብ symbolic value ቀላል አይደለም። አሁን ቅድም ስናወራ የነበረው እሱ ነው። ትምህርታችን ነው። የኢትዮጵያዊነት ትምህርት ነው እየሆነ ያለው next to አድዋ። ይሄ ግድብ የ security value ቀላል አይደለም። ኢትዮጵያን ደህንነት ለማረጋገጥ ትልቅ የማዕዘን ድንጋይ ነው። ከዳር ሀገር የሚወረወሩ ጉዳዮችን ዳር የሚያወጣ ነው እና እነኚህ ሲደማመሩ የግድቡ ትሩፋት በጣም ግዙፍ ነው። በነገራችን ላይ ገና አላወራንለትም፣ አልተረዳነውም።
አዎ ገና ነው።
ብዙ ነው በጣም ትሩፋቱ። ይህንን መገንዘብ ለሁሉም የህሊና ሰላም መሆን አለበት። Regret የሚያደርገው regret አድርጎ ጨርሶ ሰላም መሆን አለበት። የሚንደረደረው ማቆም አለበት። ከዛ መማር አለበት ያልከው በዚህ ነው የሚገባኝ።
አዎ
መማር አለበት በጽኑ።
በጣም በጣም አገር እየሰራ የምልህ
አገር ሲሰራ ዳር መቆም፣ በተለይ በተቃራኒ መቆም ከባድ ነው።
ከባድ ነው። በጣም በጣም ከባድ ነው። ከዛ የተሰራ ሀገር ላይ ደግሞ ሄደህ አድፍጠህ
ሀገር ሳይሆን
የተሰራ ሀገር ላይ ሄደህ ሀገር ሲሰራ ምን እንደሚመስል ስለገባህ የተሻለ ነው ወደምትለው ቦታ ሄደህ የአንተ ሀገር ሲሰራ፣ የአንተ ሀገር ሲቀየር፣ የአንተ ሀገር ሲለወጥ አይመለከተኝም ማለት በጣም አስቸጋሪ ነው እና አባይ እንደማያዋጣ አሳይቷል። ሌላኛው ጉዳይ እኔ ምን ተስፋ አደርጋለሁ መሰለህ፣ አሁን ሲወጣ ውሃውን አየሁ። እኔ በጣም ሰው የውሃ መልክ እኔ ህይወት ውስጥ ትርጉም አለው። ተስፋም እንድቆርጥ ያደርገኛል። ወንዝ ጠላ መስሎ ሲሄድ በጣም ደነግጣለሁ፣ ፈራለሁ። ወንዝ ወተት መስሎ ሲፈስም ተስፋ አደርጋለሁ። አሁን ከግድቡ የሚወጣውን ውሃ አይተዋል። አፈሩን የማጣራት ስራ እየሰራን ነው። ከግድቡ የሚወጣው ውሃ በጣም ኩልል ያለ ነው። አሁን ይገባናል። ነገ concerned ሆነን ወደ ግድቡ የሚገባው ውሃ ነጭ እንዲሆን እናደርጋለን። አዲስ ልምምድ ውስጥ እየገባን ነው። ውሃ ሲቀላና ውሃ ሲነጣ ትርጉሙ እንዲገባን እየሆነ ነው። ስለዚህ ነገ የጮቄ ተራሮች፣ የጉና ተራሮች፣ የአባይ ተፋሰሶች፣ የሸለቆ ጉርጆች በሙሉ አረንጓዴ ይለብሳሉ። ነገ ሰው ይገባዋል። አፈርን ማዳን ግድቡ ጋር ሲገባ ራሱ የተጀመረም ነው።
የተጀመረም ነው።
አዎ አሁን ደግሞ የበለጠ ይገባዋል፣ ውጤቱን የሚያይበት ነው እና የሆነ ህያው የሆነ ነገር ነው ብዬ አምናለሁኝ።
ይገባዋል።
እኔ እንደው ዝም ብሎ የምናየው ነገር አይደለም እውነት ለመናገር ማለት ነው። እና አንዳንድ ሰዎች ጥሩ ናቸው ለሀገራቸው። እኔ በተለይ ሲጀመር እነዚህ አሮጊቶች ጉልት የሚሸጡት ሳይቀር ጉልት ቸርችረህ እንግዲህ የሆነ ነገር መጣል አስበው።
እያንዳንዱ ልቦና ውስጥ እኮ የቅስም መሰበር የተባለው ነገር ነበር እኮ፣ ቁጭት እኮ ነው።
አዎ
ክሱ ለመዳን እኮ ነው።
ያን ማድረግ አዎ ይሄ የህዳሴው ግድብ ዋንጫም ይባላል።
የተሸናፊነት ስሜት ነበር።
በየአካባቢው ሲገባ ሰው የሚቀበልበት መንፈስ አንድ የማድረግ አገሩን እንደ ሀገር ያ ሁሉ እንትን ብሏል እና ውጤቱ የምናቆምበት አይደለም። አሁን ይሄ ቅድም እንዳወራነው በር ነው።
በነገራችን ላይ ልክ ግድቡ ይፋ እንደሆነ የታላቁ ህዳሴ ግድብ የህዝብ ተሳትፎ ማስተባበሪያ ጽሕፈት ቤት ተብሎ ነው የተከፈተው። ትዝ ይልሃል?
አዎ አዎ።
እስካሁንም አለ። ጽሕፈት ቤቱ ሲቋቋም ዓላማው ፋይናንስ አይደለም። ዋና ቀዳሚ ዓላማው mobilization ነው። ህዝቡን በዚህ ግድብ ዙሪያ ማሰባሰብ ነው። It's good።
አዎ።
በጣም ጥሩ ዓላማ ነው። ይህን አምርረው ሲቃወሙ የነበሩ ሰዎች ያስታውሳለሁ።
አዎ።
ፕሮፓጋንዳ ነው እያሉ ማለት ነው። Still ዛሬም የግድቡ ምረቃ ምን ያህል mobilize እንደሚያደርግ አስበው፣ ሰውን እያየነው ነው። Still ይሄም እኛን ከያዝነው ትግል ያደናቅፈናል ብሎ የሚያስቡ ሰዎችም አያለሁ። እንግዲህ ልቦና ይስጣቸው ነው አይደለም?
አዎ፣ አይ ከባድ ነው። አዎ ከባድ ነው። ምን መሰለህ፣ አንዱ ያው ብሔራዊ ጥቅም ላይ እውነት ለመናገር ቅድም እንዳልነው ሳንሰራ ነው የኖርነው። አሁን ትልቁም ሰው ሆኖ እኮ አውርተናል እኮ፣ ትልቁ ሰው ሆኖ አንድ ትልቅ ፖለቲከኛ እኮ የአባይን ግድብ ጉዳይ ለከሌ ትተነዋል ያላለ እኮ እዚህ ሀገር ላይ እንግዲህ ትልቅ እኔ የማምነው ሰው ስለ ብሔራዊ ጥቅም ስለ ምናምን ሳይነገረው ነው፣ ትምህርቱም አልሰራንም ብሔራዊ ጥቅም ምን እንደሆነ፣ ምንድን ነው የኛ ድርሻ፣ ምንድን ነው የምናደርገው። ለምሳሌ ዛሬ ዓለም ስለኛ አወራል፣ ነገ እኮ እኛ እንነግዳለን፣ ዓለም ፊት ገብተን እንበደራለን ከዓለም ጋር።
ብዙ
ቀጣይ ያልተመለሱ ብዙ interest ኦች አሉ፣ ፍላጎቶች አሉ። ዓለም አብሮን እንዲቆም የምንፈልግበት ፍላጎቶች አሉ።
ብዙ ነገር አለን።
የእኛ ዜጎች እኮ ኤምባሲ ገብተው ይመታልናል አይመታልንም የሚጨነቁት የአይናቸው color ስለማያምር ነው። እንደ ዜጋ አሁን አንድ ኢትዮጵያዊ እዚህ ሀገር ለመሄድ ይፈቀድልኛል አይፈቀድልኝም፣ ቪዛ አገኛለሁ አላገኝም የሚለው አይኑ ጋር ነው እንዴ? የሀገሩ ኪስ የሀገሩ status የፈጠረበት ጫና እኮ ነው።
ልክ ነው
እና ትልቅ ሀገር ሲኖር ትልቅ ሰው ትሆናለህ። ትንሽ ሀገር ካለ አንተ ትልቅም ብትሆን ትንሽ ነህ፣ የትም ብትሄድ ያው ነህ። የመጣህበት ይታወቃል። የመጣህበትን አትደብቅም። ስለዚህ መጀመሪያ በጣም ተረባርበን የትልቅ ሀገር ባለቤት መሆን ጉዳይ ወደኋላ ሊባል የሚገባው አይደለም።
መሆን ነው
ትልቅ ፖለቲከኛም ሆንን፣ ትልቅ ምሁርም ሆንን፣ ትልቅ ምንም ሆንን፣ ምንም ነገር ልንሆን የምንችለው ትልቅ ሀገር ላይ ነው።
መሰረታዊ ጉዳይ እሱ ነው።
ትልቅ ሀገር ከሌለ የትንሽ ሀገር ምንም ነገር ብትሆን ያው ነውና ለዚህ ዋጋ የከፈሉ ሰዎች በጣም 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 ሊደነቁ ይገባል።
እውነት ነው።
ያንን ተቋቁመው ብዙ ነገር አድርገዋል። የሚቀጥለውም ግን ከዚህ እየተማርን ካልሄድን እምልህ አለ በአድዋም በማይጨውም እንደዚህ አይነት ችግሮች ገጥመውናል እኮ። ሰዎች ጊዜያዊ ጥቅም እኮ አታሏቸዋል። በሁለተኛው የጣሊያን ወረራ እኮ ከጣሊያን ጋር የገቡ ሰዎች አሉ አብረው፣ ግን ጣሊያን ዘላለም አልኖርም።
ጋዜጣ የሚያትሙ ነበሩ።
አዎ ጣሊያን ዘላለም አልኖርም። So የሆኑ ነገሮች ሲፈጠሩ ዘላለም ከምትኖር አገር ጎን መቆም ነው።
የቄሳር ብርሃኑ የቄሳር ፀሐይ የሚባል ጋዜጣ ቅኝ ተገዥነት ብርሃኑ እያሉ ሊያስተምሩ የሞከሩ ሰዎች ነበሩ።
አዎ አዎ
ግን ያው ዘር ማንዘር ነው የሚያፍርብህ።
ኢትዮጵያ አለች፣ እነሱ የሉም።
ዘር ማንዘር ያፍራል እንጂ በተጨባጭ የተፈጠረ ነገር እኮ ነው።
አዎ
ከአንተ ጋር ለማውራት ስነሳ አንዱ የተነሳበት ጉዳይ ንጋት ሐይቅ ተብሏል። ያ ሐይቅ እና ያው ከውሃ ጋር ያለን ቁርኝት አውቃለሁኝ እና እኔም እንደው ምን አሁን ከቱሪዝም አኳያ ነው የማወራው። እንዴት imagine የምታደርገው ንጋት ሐይቅን ከዚህ በኋላ
በጣም
በ2 በ3 በ4 ዓመት ምን ይመስላል? እስኪ አሁን ንጋት ሐይቅ
ትልቅ ሪዞርቶች ይገነባሉ። ዓለም ይመጣል። በነገራችን ላይ ከቱሪዝም አኳያ አባይ ዳርቻዎች ትልልቅ ሪዞርቶች አሉ ግብጽ ውስጥ፣ expensive ናቸው። ናይል ላይ ማደር ትርጉም አለው። አባይ ከእናት ሀገሩ ሲወጣ የመጨረሻው ነጥብ ላይ ማደር ትርጉም አለው። ይህም በደንብ market ካደረግነው ትልልቅ ሪዞርቶች ያው ይሰራሉ።
በጣም
ይሄ የማይቀር ነገር ነው፣ obvious ነው። ትራንስፖርቶች ይኖራሉ። የረዥም ርቀት ትራንስፖርቶች፣ የውሃ ላይ ትራንስፖርቶች ይኖራሉ።
200 ኪሎ ሜትር ነው ደግሞ።
አዎ ከዛ ባሻገር የሚለሙ ከተሞች፣ ዙሪያውን የሚለሙ ከተሞች አሉ እና እነዚህ ሌላ አሁን ከዚህ ምናልባት ኃይል ልንገዛ እንችላለን ማለት ሌላ benefit ነው ይዘው የሚመጡት ብዬ ነው የማምነው። አካባቢው በጣም የተረሱ ብዙ ቅርሶች፣ ሀብቶች ያሉበት አካባቢ ነው። እውነት ለመናገር በዚህ በኩል በታች በኩል እና ልጣሽ ፓርክ አስገራሚ አንበሳ ያለበት፣ በዛ በኩል ያለው የደቡብ ሱዳኑ ፓርክ በደንብ ይጎበኛል። የኛ ልጣሽ አይጎበኝም። ቤኒሻንጉል ይሄ ቤጃሚዝ የሚባል ፓርክ አለው፣ በጣም ጥሩ ፓርክ እና እነዚህ ፓርኮች ብዙ እድል ይዘው ይመጣሉ። የዚህ የውሃ ቱሪዝም ጸጋ ለእነሱ ይተርፋል። በጣም ብዙ እድሎች ያመጣሉ። ሁለተኛ አዲስ መስመር አሁን የተወሰነ ተሞክሯል። Rafting አባይ ላይ ይሰራል። Blue Nile rafting ቅርብ ጊዜ ነው የቆመው። ከጣና ተነስተህ እስከ ግብጽ ድረስ መሄድ። አሁን እሱ market ከባድ ነው፣ demand ኡ ከፍ ያለ ነው የሚሆነው። ስለዚህ ብዙ እድሎች ይዞ ይመጣል ብዬ አስባለሁ። ዜጎች እንደዚህ የሚያዩት እንዳይመስል። አሁን እኛና ልጆቻችን በአባይ ጉዳይ ላይ የተለያየ ነው። እነሱ ጋር ከፍ ያለ ስሜት ነው ያለው፣ ከኛ ይበልጣል። ስለዚህ የሚመጣው ትውልድ ትርጉም አለው። ኢትዮጵያ ቀላል አይደለም። ከ10 ዓመት በኋላ 150 160 ሚሊዮን እንሆናለን። በአመት 500,000 ሰው ኢትዮጵያዊ የሚሄድበት ቦታ መሆን ከቻለ ራሱ ለብዙ ዜጎች የስራ እድል ይፈጥራል።
ይፈጥራል።
አሳውን ተመልከት፣ ገና ሳይጀመር ያለውን vibe፣ ነገ ከነገ ወዲያ የሚሆነውን አስብ። ስለዚህ ብዙ ነገር ይዞ ነው የሚመጣው። ከቱሪዝም አኳያ ደግሞ ሰፋፊ ጥናቶችም ተጠንተዋል። ደግሞ የተመቸ ነው ሐይቁ እውነት ለመናገር ማለት ነው። የሚያርፍበትም አካባቢ የሚያመጣውም ውጤትና ድባብ ጥሩ environment የሚፈጥር ነው እና ከዛ ጋር ተያይዞ እንሰራበታለን። እኔ አሁን በደንብ ከሰራንበት ምናምን አንልህም። ምክንያቱም ትንሽ አሁን ከመፋዘዝም ከመደንዘዝም ወጥተናል። እንኳን ኖሮን የሌለ ባዶ ቦታ ላይ እኮ አሁን እኮ ባለፉት 3-4 ዓመታት እኮ መሬት ላይ ጉድጓድ ተቆፍሮ ውሃ ተሞልቶ እኮ ሐይቅ ተፈጥሯል። እንኳን እንደ የተሰራ ሐይቅ በደንብ ነው የሚሰራበት፣ ጥርጥር የለኝም። ክልሉም የፌዴራል መንግስትም እዛ አካባቢ የቱሪዝም ለማደራጀት፣ በቱሪዝም ተጠቃሚ ለመፍጠር master plan ኦችን ለመስራት ብዙ ስራዎች እየሰራ ነው። ስለዚህ ሌላው potential ያ area ቱሪዝም ነው ብዬ አስባለሁኝ። የአየር ትራንስፖርቱም አሁን ጥሩ እየሆነ ነው። ከዚህ የበለጠ ደግሞ የሚስፋፋበት አዎ የሚያድግበት ሁኔታ ይኖራል እና እንግዲህ በወንዝ ዳር አሁን ካርቱምን ያት፣ ካይሮን ያት፣ እኛ ባህር ዳር ላይ ከአባይ ጋር ከተማና አባይ ግንኙነት ያላቸው እዛም ጋር እንግዲህ ታየዋለህ።
አሁን direct flight ጀምሯል።
እንደ እንቅፋት እንደ ጠላት ነው ታይቶ የሚያልፈው እንጂ እንደ ሀብት አልምተን ምናምን ታሪክ ሰርተን ምናምን አይደለም። ድልድይ እንኳን ከዛ ከስንት ዓመት በኋላ አሁን ነው የተሻለ ድልድይ ያገኘው ቦታው። So አባይ የሚመጥነውን ነገር ያገኘበት ምዕራፍ ስለሆነ ደግሞ ለኢትዮጵያውያን እውነት ይሄ ይገባል ብዬ አስባለሁ። ማለት የተገፋ የተበደለ ምን ማድረግ እንዳለበት ሳያቅ አለው እየተባለ የኖረ ይሄን ሁሉ ወንዝ ይዘህ እዚህ ግባ የሚባል ነገር ሳታገኝ እያንዳንዱ ቤት ያልገባ ኢኮኖሚ ኖሮ ከወንዝ ጋር ወንዙ ሄደ ነው ሄደ ነው። አሁን እኛ ራሱ ስንዘፍን የኖርን እኮ ሄደ እኮ ነው። አሁን ነው የሚገባን። ይሄ ነው ለካ ሲሄድ የኖረው የምንለው አሁን ነው። ከዚህ በኋላ ነው እና በጣም ትልቅ እድል ነው ይዞ የሚመጣው።
ግዝፈቱን ስታየው የውሃ ወሬ ላይ ነው እና ስለ ትንሽ ስለ ውሃ እንድናወራ እፈልጋለሁ። እንግዲህ ያልረገጥከው ምድር አለ ብዬ አላስብም። ደቡብ ሄደሃል። አንዱ ትልቅ ተፋሰስ ነው። እዚህ የሰሜን ተፋሰሱ ራሱ ለእነኚህ የሚኖረው መነቃቃት ምንድን ነው?
ከፍተኛ መነቃቃት ነው። ምክንያቱም ምን መሰለህ፣ አሁን እኮ የሆነ የተቀጣጠለ ነገር አለው። አሁን በየአካባቢው የምታያቸው ነገሮች አሉ። ለምሳሌ ግልገል ጊቤ አንድ ሁለት፣ ከዛ ኮይሻ።
ሶስት ያልነው
አሁን ኮይሻ የሚገርም ነገር
ሶስት ለብቻ ነው። ውስጥ
ሶስት ለብቻ ነው እሱ። ሶስት ደግሞ እንግዲህ አስበው ከምባታን፣ ሀዲያን፣ ወላይታን፣ ዳውሮን አንድ ላይ በውሃ ያስተሳሰረ ሌላ ድባብ ፈጥሯል።
አንድ ላይ ሰፋ።
አዋሽ ላይ ሌላ ሀሳብ እንድናስብ የሚያደርገን መነቃቃት ይፈጥራል። ይኸውልህ ወንዝ ጠላት አይደለም። ወንዝ ወዳጅ ነው። ወንዝ ታሪክ ቀያሪ ነው። ወንዝ አገር መስሪያ ነው ብለን እንድናምን ያደርገናል። አሁን ይሄ የምልህ በየአካባቢው አሁን ይሄ ሌላውን ተው፣ አዲስ አበባ እኮ ከእንጦጦ የሚነሳው እነ ቀበናና እነ ቀጨኔ ወንዝ ከ3 ዓመት በኋላ ትርጉማቸው ሌላ ይሆናል፣ ኢኮኖሚ ይሆናሉ። ያ ሽንት ቤት ይዞ ይወርድ የነበረው፣ ያ ቆሻሻ ይዞ ይወርድ የነበረው፣ ያ ከባድ የነበረው የተቸገረ ሰው ብቻ ዳርቻው ላይ የሚኖርበት ወንዝ አሁን እየተሰራ ያለውን ነገር እያየን ነው አይደለም? ከ3 ዓመት በኋላ ኢኮኖሚ ነው። ምክንያቱም ካፌዎቹ እዚህ ዳርቻ ነው የሚኮለኮሉት፣ መዝናኛዎቹ እዚህ ዳርቻ፣ ልጆችን ይዘህ የምትውልባቸው ቦታዎች ሆነዋል። So ከወንዝ ጋር ያለንን ቁርኝት፣ ከውሃ ጋር ያለንን ቁርኝት ከፍ ያደርገዋል አባይ በደንብ በደንብ። ያ ስናስብ ራሱ ትንሽ ነገር እንዳናስብ ያደርገናል። ትልቅ ነገር አስበን ያሳካንን። እኛ እኮ ቆጋ ደለል ሞላው ምናምን ሲባል ስሜታችንን ታውቃለህ። ደለል ማውጣት እኮ ከባድ ነው፣ ደለል እኮ የማይሞከር ነገር ነው ምናምን ብለን ምንጨነቅ ምንረበሽ ህዝቦች ነበር። ስለዚህ ተከዜን እዛ በረሃ ላይ እንግዲህ አስበው እንደዛ አድርገን ጊቤ በዛ መልኩ እንደዛ ሆኖ ነገ እነ ደዴሳ እነ ምናምን ብዙ ታምር የሚሰራባቸው ናቸውና እኔም ማስበው በአባይ ምክንያት ከውሃ ጋር ቃል ኪዳናችንን የምናድስበት ነው የሚሆነው። ወንዝ ምን እንደሆነ የምንረዳበት ነው የሚሆነው። ያው ማስተማሪያ ነው የሚሆነው እና በዚህ ረገድ ውጤት እናመጣበታለን ብዬ አስባለሁ። ሌላው ተፈጥሮን የመቆጣጠር ጉልበት ነው። እንግዲህ በተለይ በእኛ ሀገር context ለረጅም ጊዜ እንደምታውቀው ተፈጥሮ ነው እኛ እንደፈለገ የሚያደርገን። እኛ ተፈጥሮን አንቆጣጠርም። ከሄደ ያጠፋል።
በተለይ ከውሃ ጋር በተያያዘ ሲደርቅም እንሞታለን፣
በጣም ከቆመ እናልቃለን። ደቡብን ተመልከት።
ሲወስድም ይዞን ይሄዳል።
ደቡብ ውሃ ሳይኖር ሲቀር ያ ሁሉ አርብቶ አደር ከጥቅም ውጭ ሆነ። ውሃም ሲመጣ ያ ሁሉ አርብቶ አደር ከጥቅም ውጭ ሆነ። አሁን በሆነ መጠን ነው ከነዚህ ግድቦች በኋላ አሁንም ገና ነው፣ ገና መስራት፣ ገና የምንሰራቸው ብዙ ስራዎች አሉና እዛ ይሄን ጉልበት ይሰጠናል። የእግዜር ጉዳይ ነው። አየህ፣ እግዜር ወንዝ ሰጠ፣ እግዜር ሰው ሰጠ። ፈጣሪ ወንዝ ከሰጠ፣ ሰው ከሰጠ ቀጥሎ ያንተ ጉዳይ ነው። ግን እኛ ፈጣሪ ጉዳይ ነው ብለን በውሃ ጠፋን እንጂ በውሃ አልኖርንም። እና አሁን በውሃ ወደ መኖር ነው። አሁን እኮ ጉዳዩ በውሃ ወደ መኖር ነው። አስበህ ታውቃለህ? ጉባ ላይ ቤኒሻንጉል የሰው ልጅ በውሃ ይኖራል ብለህ ሰዎች ተጋብተው ልጅ ወልደው ምናምን መተዳደሪያቸው ግን ውሃ ሆኑ። አገር በውሃ ተሰርቶ እና አገሩን በውሃ እንሰራውን ብለን ደምድመን ይኖርን ነበር።
ከባድ ነው። እውነት ነው፣ እውነት ነው። በተለይ ከቱሪዝም አኳያ ንጋት ላይ ያለው መነቃቃት ሌሎችን ውሃዎች ያነቃቃል ብዬ አስባለሁ።
በደንብ።
አሁን ግቤ 3 ላይ ትልቅ ሐይቅ ነው የሰራ ነው። አሁን ነው ገና ትንሽ ነገር ላይ መስራት የሚሞከረው ከቱሪዝም አኳያ።
አዎ፣
አዋሽ እኮ ዙሪያው ምንም የለም።
ምንም
ግቤ ጅማ መንገድ ላይ ያለው ግቤ ምንም የለም፣ ውሃ አለ።
አሁን ነው። አሁን ከግድቡ በኋላ የሚገርመው አዋሽ
ከግድቡ በኋላ አዎ፣ አሁን ነው።
ሲገባ የመጨረሻው ቦታ አለ አይደል የሚገባበት ሐይቅ ይሰራል።
አዎ፣ አዎ፣ አዎ፣
ኢትዮ ጅቡቲ ድንበር። አሁን ከግድቡ በኋላ ያን ሐይቅ ብሔራዊ ፓርክ ለማድረግ መጨረሻ አዎ
እሱ ነው መነቃቃት። አሁን የዚህ መነቃቃት ሌላውንም የውሃ ሀብታችንን በተለይ ለቱሪዝም ስፋት ይኖራል ብዬ አስባለሁ።
በደንብ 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 አዎ ውሃ ጥፋት እንዳልሆነ ውሃ ጸጋ እንደሆነ ያው ከልጅነታችንም ታውቅ የለ ወደ ውሃ ትሄድ ጋኔል ይበላሃል፣ ውሃ እንደዚህ ነው። ቢሾፍቱ እኮ የነበሩ ሐይቆች ለረዥም ጊዜ ጠፍ ነበሩ። አርመን ብቻ ነበር የሚኖርባቸው። ምክንያቱም ወደ ውሃው በተጠጋ ቁጥር አደጋ አለው የምትባል ነው እና ከውሃ የራቀ ለውሃ የማይጨነቅ ውሃን እንደ ጠላት ውሃን እንደ ስጋት ብቻ የሚያይ አስተሳሰብ ነበረን። ያን እንግዲህ አንቆጣጠረውም በእኛ አቅም አይደለም ብለን ስላመንን ነው። ያው ቀደም ብለው በግብፅና በእኛ መካከል እኮ ሌላ ልዩነት የለም። ቀደም ብላ ውሃ በመቆጣጠሯ ነው እኮ።
ነው ስልጣኔ ውሃ ነው ይባላል። የጽድቅ መሳሪያ ተደርጎ የሚነገረው ውሃ ነው። ጥፋት ሆኖ የመጣው ውሃ ነው ሰው። ስለዚህ ውሃ ለውሃ ሰው ከፍ ያለ ግምት አለው፣ ፍርሃትም አለው። እኛ ጋር ብቻ አይደለም። ሲሰለጥን ግን ሰው መጀመሪያ ያደረገው ምንድን ነው? ውሃ manage ማድረግ ነው። ሲበዛም እንዳይጎዳ ሲጠፋም እንዳትሞት ውሃን መቆጣጠር። ተፈጥሮ ውሃ ፈጣሪ ውሃን መስጠት እንጂ ማርከፍከፍ የለበትም። እኛ ማሳችን ላይ እንዲያርከፈክፍ ነው የምንፈልገው እንጂ ኢትዮጵያ by the way ለኢትዮጵያን የሚበቃ ውሃ ሳይዘንብ ቀርቶ አያውቅም።
እንዴ።
አንድ ቦታ ላይ ዘንብ፣ ሌላ ቦታ ላይ ባይዘንብ እኛን የጎዳን ውሃ manage አለማድረጋችን።
አዎ እንዴ እንደኛ fresh water እንደኛ የዝናብ የሚያገኛለ እንዴ?
የለም የለም።
Flood የሚያደርገው እኮ ታምር ነው፣ ታምር ነው።
አጠረ በሚባልበት ጊዜ የሚዘንብ ውሃ በቂ ነው።
አዎ
እኛ ማርከፍካፊ ነው የምንፈልገው። ፈጣሪ እንደ አትክልተኛ እንዲያጠጣልን ነው የምንፈልገው። አሁን ከዚህ እንድንወጣ አቅም ይሆናል። በዚህ መጠን ውሃ መያዝ ከቻለን ብዙ ወንዞቻችን ላይ ከዚህ የበለጠ መጠን ውሃ መያዝ የምንችልበት አጋጣሚዎች አሉ እና ውሃ ወሬ መሆን አለበት። ውሃ የውሃ ሀገር ነን።
አዎ
የውሃ ሀገር ሆነን ግን ውሃን ከመፍራት ያለፈ ግንኙነታችን ጠባብ ነው። ቀላል ማሳያ አንተ ያልከው ቢሾፍቱ እኮ ነው። አትሂዱ ነው የሚባለው። ውሃ ዳር የሆነ እርኩስ መንፈስ ያለበት ከተማ ውስጥ ያለ ውሃ mind you አሁን ነው ሪዞርት መሰራት የፈለገው
አዎ
አሁን። ስለዚህ ውሃን በስፋት ይዞ በስፋት መጠቀም ስልጣኔ ነው፣ ሀብት ነው፣ እድገት ነው። በተለይ ከቱሪዝም አኳያ ያለውንም እናንተ ብዙ ሰሩበታል ብዬ አስባለሁ።
ሁሉም ተደምሮ የሚበልጥ አዎ በጣም። አሁን ለምሳሌ ምን ሆነ መሰለህ፣ አሁን ኬንያ አይተሃል እንግዲህ መሪዋ partner ነበር ይሄን ስናስመርቅ።
አዎ
እኛና ኬንያ በውሃ ጉዳይ የዛሬ 15 እና 20 ዓመት ሌላ ጉዳይ ነበረን።
እንታረክ ነበረ።
እዛ ስለሰራን ነው እዚህ መተባበር የተባለው። የሚቀጥሉት ስራዎቻችን ምናልባት የግብጽ መሪዎች መጥተው የሚመርቋቸው ሊሆኑ ይችላሉ። ግን ሁልጊዜ ይህን የሚያክል መሬት ተሰጥቶሃል፣ ሰው አለህ። ከምንም በላይ ደግሞ በእርዳታም በድጋፍም በኮንቲነርም የማትጭነው ውሃ ነው።
ውሃ አለህ። ስለዚህ ይሄ ከድንዛዜ የመላቀቅ አብዮት የሚፈጥር እድል ይመስለኛል የአባይ ውጤት። ያን ካደረግን በደንብ አድርገን ትልቅ አገር ለመስራት እንጠቀምበታለን እና ኢትዮጵያ ትልልቅ ወንዞች ብቻ ያሏት ሀገር ተብላ አትገለጽም። በትልልቅ ወንዞቿ ትልቅ ሀገር የሰራች ሀገር መሆን አለባት እና እሱ ላይ በደንብ እኔ በሚዲያም ሌላውም የሚመለከተው ምናምን ትውልዱ እንዲቆጭ ነው ማድረግ ያለበት። ጭራሽ በደንብ የበለጠ capable ወንዞቻችን capable እንዲሆኑ። የእኛ ወንዞች በነገራችን ላይ ትንሽ ብንሰራባቸው ከአመት እስከ አመት ለሌላውም ዓለም የምንተርፍ ናቸው። ትንሽ ትንሽ ተራሮችን ማከም፣ ትንሽ አካባቢዎችን ጥሩ ማድረግ፣ ትንሽ ነገር የሚፈልጉ ናቸው እንጂ ምንጮቹ እኮ አመቱን ሙሉ አሉ።
እውነት ነው።
ደግሞ በሁሉም አቅጣጫ ነው። እንግዲህ ተመልከት፣ አንዳንድ ሀገራት አንዱ ቀጠና የውሃ ቀጠና ይሆንና አንዱ ቀጠና ምድረ በዳ ይሆናል። አሁን ዝቅተኛ የምትላቸው የአፋርና የኦጋዴን በረሃዎች አዋሽና ሸበሌ የሚሄድባቸው
አዎ።
በዛ በሰሜን በኩል ያ ሁሉ ወንዝ ተከዜ ገብቶ የሚሄድበት ነው። በምዕራብ ኢትዮጵያ በኩል ወንዝ ከዳቴ ወለል ጀምረህ ተራሮቹ በሙሉ።
አንድ ሰውዬ ማን ነበር? አንድ ተጓዥ ኢትዮጵያውያን ገርሞት ነው ተራራ ላይ ይንጠለጠላሉ፣ ወንዞቻቸው የሚያልፉበትን ለመሬት ሄደው አያለሙ። በጣም ተሳልቆ ነው የጻፈበት።
አዎ፣ በጣም ተራሮቹን በደንብ ምንጭ እንዲያጎለብቱ አድርገህ ቆላው ላይ እያመረትክ እየበላህ እንዳትኖር።
እውነት ነው ይሄ በጣም። እኛ by the way ለዚህ ነው የተሰራች እኮ ነው የሚለው እኮ ሰውየው። ኢትዮጵያ በቃ ሀገር ምን ይላል መሰለህ፣ እዚህ ሲመገብ ያየው እኛ ሌማት የለም እንደ ሌማት ነች ይላል።
አዎ
መሀሉ ሃይላንድ ነው። ከዛ ሃይላንድ የምትወርድ በሙሉ ቆላ ነው። So ይሄን ሲሰራም ራሱ ሀገር ነው።
አዎ
ተፈጥሮ ራሱ የሰራው ኢትዮጵያ የምትባል ሀገር የተሰራች ነች ለአንድ political economy እና ይህንን መጠቀም ትተው ተራራ ላይ ይንጠለጠላሉ የሚለው ነገር አሁን sound ሊያደርገን ይገባል።
በጣም በጣም።
ውሃዎቻችን የሚፈሱባቸውን ቦታዎች በሙሉ አልምተን ጥሩ መነቃቃት አለ። ድሮ ባህራ የሚባለው አፋርና ሶማሌ ላይ እርሻ እያየን ነው። ኦሞ እርሻ እያየን ነው። አሁን ደግሞ እንግዲህ ሰሜን ምዕራብ ኢትዮጵያን እነኚህ ሲሆኑ ኢትዮጵያ really አገረ መንግስቷ topography ዋ ትክክልም አገር እንደሆነች ይመሰከር ያስባለሁ።
አዎ፣ የሚቆም አይመስለኝም።
አይመስለኝም። 2018ን ምን ትመኛለህ እንግዲህ የመጨረሻ?
ተስለናል። በነገራችን ላይ መሆን ብቻም አይደለም። አሁን ሌላው ዓለም በጣም ጠንካራ ናቸው፣ የሚለዩ ናቸው፣ መስራት የሚችሉ ማድረግ የሚችሉ ናቸው፣ መከራ የሚቋቋሙ ናቸው፣ ሀያል ናቸው ብሎናል። ይሄ በገንዘብ በምናምን የምተምነው አይደለም።
እውነት ነው።
ይህን እድል ለማስቀጠል ነው መጠቀም ያለብን። ወደ ሌሎቹንም ሀሳቦቻችንን ለማድረግ አይሸነፉም። ከጀመሩ ይጨርሳሉ፣ ያደርጋሉ፣ ይተባበራሉ። እንደዚህ አይነት ስሞች ነው ያሉን። በእርግጠኝነት እንዳንተባበር አደረጉን እንጂ እንዳንተባበር ጣሩ፣ እንዳንተባበር ሞከሩ እንጂ ሳንተባበር ቀርተን ያተረፉት ነገር የለም። ከስረዋል። እኛንን ተባብረን ያተረፍነውና ይተባበራሉ ተብሎ የታመንን የተሳልን ልጆቻችንም ተስፋ አድርገዋል። አሁን ሀገር አለን፣ ሀገራችን ይሄን ጨረሰች። ስለዚህ የምትጀምርም የምትጨርስም ሀገር ባለቤት ለመሆን ቢያንስ በሀገር የጋራ ጥቅም ላይ በሀገር የጋራ ጉዳይ ላይ በጣም ያለ ልዩነት የምንቆምበት ዘመን እንዲሆን እመኛለሁ። ብዙ ነን በቁጥር፣ የተጠራቀመ የዘመናት ችግር ያለብን ህዝቦች ነን። ስለዚህ አሁን የምናደርገው ግብግብ የመጨረሻው ይሄ ሯጮቹ ከሪቫኑ በፊት የነበራቸው አይነት challenge ነው ከፊታችን ያለው። ስለዚህ ያንን ግምት ውስጥ ከተን አንዳንዴ ሲያመንም ስንጎዳም ልክ አይደለም ብለን የምናስበው ነገር ሲገጥመንም አይ በቃ ይሄ ለኢትዮጵያ ነው ስለምናልፈው ነው ብለን አስበን ሁሉም ሆደ ሰፊ የሆነው በዛ መንፈስ 2018ን ብናልፍና የተሻለ ሀገር መስራት ላይ አብረን ብንቆም ደስ ይለኛል ብዬ አስባለሁ።
እውነት ነው። መልካም አዲስ ዓመት።
ለአንተም መልካም አዲስ ዓመት፣ ለመላው የኤንቢሲ ቤተሰቦች መልካም አዲስ ዓመት።
Thank you፣ አመሰግናለሁ በጣም። የዛሬውን በዚሁ አበቃን። አመሰግናለሁ በጣም ሄኖክ።
አመሰግናለሁ።